الشهر المبارك. تقبل الله منا ومنكم صالح الأعمال. نحمد الله تبارك وتعالى ونشكره أن من علينا ببلوغ هذا الشهر. تقبل الله منا ومنكم صالح الأعمال. نحمد الله تبارك وتعالى ونشكره أن من علينا ببلوغ هذا الشهر.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም አደራችሁ፣ ሰላም ዋላችሁ፣ እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛ፣ ሀገራችንን ሰላም ያደርግልን፣ ወጥቶ መቅረትን አላህ ያዝልን፣ ወጥቶ መቅረትን አላህ ያዝልን። ለቤት አዲስ የሆናችሁ like፣ subscribe፣ share ማድረጋችሁን አትርሱ። አበረታቱኝ ኢንሻአላህ። ሁላችሁንም ለእስልምና እምነት ተከታይ እህት ወንድም ለእስልምና እምነት ተከታይ እህት ወንድሞች እንኳን አደረሳችሁ። ኢንሻአላህ የሸህሩ ረመዳን የዱዓ ኢባዳ ቀን ይሆንልን፣ ዱዓችንን መቅቡል ያደርግልን። ሁላችሁንም እንኳን አደረሳችሁ። በሀገርም ውስጥ ላላችሁ በሀገርም ውጭ ላላችሁ አላህ ሱብሓነሁ ወተዓላ ሀገራችንን ሰላም፣ አንድነት፣ ፍቅር አምጥቶ በሀገራችን ላይ ሁላችንም ተሰብስበን ከቤተሰቦቻችን ጋር የምናሳልፍ ያድርገን። ሁልጊዜ በሰው ሀገር ትንሽ ይከብዳል። ኢንሻአላህ። ኢንሻአላህ የዛሬ ዓመት ደግሞ ከቤተሰቦቻችን ጋር ሆነን በማሳለፍ እንመኛለን ማለት ነው። ላሉት ቤተሰቦቻችን ለሸህሩ ረመዳን እንኳን አደረሳችሁ። ለመላው ቤተሰቦቻችን፣ ለጎረቤቶቻችን፣ ለሞላው ቤተሰቦች፣ ወንድሞች፣ እህቶች እንዲሁም ለሁሉም በአገርም ውስጥ በሀገርም ውጭ ላላችሁ ለአረቦችም ሆነ ለሀበሾችም የእስልምና እምነት ተከታዮች ሁሉ እንኳን አደረሳችሁ እላለሁኝ። ሁላችንም ዱዓችንን መቅቡል ያደርግልን፣ ዱዓ ከተጠቀሙት ባሪያዎች ያድርገን። ሁላችንም በዱዓ እንበርታ። አላህ ሱብሓነሁ ወተዓላ እሱ አይቸግረውም። ዱዓችንን መቅቡል ያደርግልን ማለት ነው ውዶቼ። የዛሬ ዓመት አብረውን የነበሩ የዛሬ ዓመት ደግሞ የተነጠሉ እንዲሁ ቤተሰቦቻችን አሉና አላህ ጀነተል ፊርደውስ ይወፍቃቸው ያ ረብ። አላህ ጀነተል ፊርደውስ ይወፍቃቸው። ብዙ የተለዩ ቤተሰቦች አሉና በጣም ይከብዳል። ያሉትን አፊያ ይስጥልን ያገናኘን ያ ረብ። ባለፈው አለነው እንደዚሁ ያሉትን አላህ ይጠብቅልን። እንዲሁም ደግሞ የየመን መንገድ ያ ረብ አላህ ይዝጋው። ሁላችሁም ለሀገራችን ሰላምነት፣ አንድነት ዱዓ እናድርግ ማለት ነው ውዶች። ሀገር ሰላም ካልሆነ ምንም ፋይዳ የለውም። ለምሳሌ ከደሴ አዲስ አበባ ካልተሄደ፣ ከአዲስ አበባ ወደ ደሴ ካልተሄደ፣ ተከሚሴ ወደ ደሴ ወደ ኮምቦልቻ ካልተሄደ አገር እንደዚህ ተጣቦ ተጨናንቆ እስከ መቼ ድረስ ብዙ ወገን እያለቀ ነው። በዚሁ መካከል ጦርነት ባለበት ቦታ ላይ ብዙ ንብረት ይወድማል። አላህ ያ ረብ ሀገራችንን ሰላሙን፣ አንድነቱን፣ ፍቅሩን ያምጣልን ማለት ነው ውዶች። ጦርነት ለማንኛቸውም አይበጅ፣ ለኦሮሞ አይበጅ፣ ለአማራ አይበጅ፣ ለትግሬ አይበጅ። ጦርነት ምን ትርፍ አለው? የሰው እልቂት ነገ አገር ወጣት ሀገር ተረካቢዎቹ ወጣቶች በየድንጋዩ ገቡ ቀሩ፣ በየወርማው ቀሩ። ስለዚህ ጦርነት ለማንም አይበጅም። ለአማራ ልጆች ወለ ለኦሮሞ ወለ ለትግሬ ልጆች ለማንም አይበጅም። ዘረኝነት ጥመናት ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ዘረኝነት ለመወገድ ሁላችንም እና ውዶች።
ሀገራችንን ሰላም አድርጎ አንድነት፣ ፍቅር ያምጣልን። ዘረኝነት ለማንም አይጠቅምም እና በሀገራችን ላይ ሰላምን፣ አንድነቱን፣ ፍቅሩን ያምጣልን። ሁላችንም ለሀገራችን ሰላምነት፣ አንድነት ዱዓ ማድረግ አለብን። አገር ሰላም ካልሆነ ምንም ፋይዳ የለውም። እኛ በዚህ ብንደክመው ብንሰራ፣ ምክንያቱም እዛ ሄዶ ሁሉ ነገር ውድ ሆኗል። አንድ ኩንታል ጤፍ 13,000፣ 14,000፣ ዋናው ጤፍ ደግሞ ነጩ ጥርት ያለው 15,000 ብር፣ ድብልቅ ያለው እስከ 13,500 ብር አለ፣ 12,000 ብር አለ። እና አሁን እንግዲህ ስራ ያሌላቸው ብዙ ደካማዎች በከተማ የሚያድሩ አሉና አርሶ አደር ሰው ለምዶ ሳለ አርሶ አደር ያለን ነገር እንዴት ነው? እስከ መቼ ድረስ እንደዚህ ይኖራል? እንደ ሀገራችንን ሰላም፣ አንድነት፣ ፍቅር ያምጣልን ነው የምለው። ሁልጊዜም ዱዓ እናድርግ። የሀገራችን ሰላምነት ፍቅር ሁላችንም ሊያስጨንቀን ይገባል። ምክንያቱም ሀገር ከሌለ መኖር አይቻልም። ሀገር እንኳን ለደስታና አብሮ ለመታሰር ሀገር ነው የሚያምረው። የሰው ሀገር እኮ ሞቶ መቀበሪያ የለ። እዚህ አሁን ያው እንግዲህ ጥሩ ሀገር ነው ይባላል፣ ግን ሞተን እንኳን ሰላም አናገኝም፣ ሰላም ምናምን የሚባል። ስለዚህ ሀገራችን ላይ ግን እንደፈለግን መሆን የሀገራችንን ሰላም አንድነት ፍቅር ያምጣልን። ሁላችንም በርታ። እንዲሁም ደግሞ ስራ ላጣችሁ ልጆች አላህ ሱብሃነሁ ወተዓላ ኸይረኛ ስራ ያምጣላችሁ። እንዲሁም በድንበር ላይ መታችሁ ከፋይ አጥታችሁ ለምትሰቃዩ ወንድሞች አላህ ይፈርጃችሁ። አትምጡ ሲባሉ መቼም አይሰሙ። እዚህ ዝም ብሎ ብር ይታፈስ ይመስላችኋል። ግን ቢቻል ቢቻል እኮ ሁሉንም እዛ ኢትዮጵያ ያለውን ሰው እዛ አምጥተን እናሳያቸው ነበር የቱን ያህል እንደሚያደክም። ግን አይቻል ችግሩ። እንደዚህ በባህር እየመጡ ቢቻል ቢቻል አብሶ ወጣቱን አምጥቶ ማሳየት ነበር። ምክንያቱም እንደዚህ በየመን እየመጡ ብዙ ቤተሰቦች ብዙ ወገኖች ከሚያልቁ በህጋዊ መንገድ አምጥቶ ሁሉም ቢሞክሩት ለአንድ ቀን ወይም ለሁለት ቀን ከዛ በኋላ የአረብ ሀገር ሰው አይሉም ነበር። እና ውዶቼ የየመንንም ድንበር አላህ ይዝጋልን፣ ዱዓ እንደራረግ፣ ራስ በራሳችን አንድ እንሁን፣ ዘረኝነትን እናጥፋ። ስለዚህ የሀገራችን ሰላም፣ አንድነት፣ ፍቅር ያምጣልን እላለሁ ውዶቼ። ከቤተሰቦቻችን ጋር ይደብልቀን። ሁልጊዜ ከሰው ቤት ከሰው ቤት ይሰለቻል። እኔ በጣም የሚከፋኝ መቼ እንደሆነ ታውቃላችሁ? ልክ ረመዳን ሲመጣ ቤተሰቦቻችሁ ጋር ተሰባስበው ሲያፈጥሩ በጣም ይከፋኛል። እኛ ቤተሰብ እንላለን እዚህ ምን አብራችሁ ብትኖሩ ያው ሰራተኛ መሆናችሁ አይቀርም። ብቻችሁን ቁጭ ብላችሁ ማፍጠራችሁ አይቀርም እና ያረብ እኛንም ከቤተሰቦቻችን ጋር ይደብልቀን። አብሶ ደግሞ ኢድ በሚሆን ሰዓት፣ እኛ ሀገራችን ኢድ በሚሆን ሰዓት የአያቶቼ ቤት ከላይና ከታች ስለሆነ ጠዋት እኛ ቤት እናንትን እንልና ትንሽ ቆየት ብለን ደግሞ አያቶቼ ቤት፣ አላህ ጀነቱል ፊርደውስን ይወፍቃቸው። ሁሉም ሄደዋል። አያቶቼ አንዲት አያት ነበረች የቀረችኝ፣ እሷንም ሄዳለች ዘንድሮ። አላህ ጀነቱል ፊርደውስ ይወፍቃቸው ሁሉንም አያቶችን፣ አላህ በጀነት ያገናኘን ማለት ነው። ከባድ ነው። ሀገራችንን ሰላም አድርጎ ቤተሰቦቻችንን ያገናኘን። ኢንሻአላህ ከአመት አመት ጾመን እንድንጨርሰው ያድርገን፣ ያመት ሰው ይበለን። በድጋሚ ለሁሉም ለመላው እስልምና እምነት ተከታይ ሁሉ እንኳን አደረሳችሁ ለሻህሩ ረመዳን፣ እንኳን አደረሳችሁ። ረመዳን ሙባረክ። ዱዓ እንደራረግ፣ በዱዓ እንረሳሳ እላለሁ ውዶቼ። ሰላም አለይኩም ወረሕመቱላሂ ወበረካቱ።